Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ የቶፉ አሰራር ይዤላችሁ መጥቻለሁ። ለጾም አማራጭ የሚሆን የምግብ አሰራር ነው። ወደ አሰራሩ ከመግባቴ በፊት አዲስ የሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም በጤና በፍቅር መጣችሁ እያልኩኝ፣ የቆያችሁ ውድ ጓደኞቼ እንኳን በሰላም ቆያችሁ እያልኩም፣ እንደዚሁም አዲስ ሆናችሁ ይህንን የምግብ አሰራር የምትመለከቱ ካላችሁ ስራዬን ከወደዳችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉ እላለሁኝ። ወደ አሰራሩ ከመግባቴ በፊት ሰላም፣ ፍቅር፣ አንድነትን ለሀገራችን ኢትዮጵያ እግዚአብሔር አምላክ ያድልልን እያልኩኝ ወደ አሰራሩ ገባለሁ። እንድትከታተሉኝ ጠይቃለሁ በትህትና። እዚህ ጋር እንደምትመለከቱት የምሰራበትን ግብአት አዘጋጅቻለሁ። እዚህ ጋር ፓፕሪካ አዘጋጅቻለሁ፣ ሽንኩርትና ነጭ ሽንኩርት፣ እንደዚሁም ቶፉ እንደ ዋና ግብአት የምንጠቀመው የቶፉ ግብአትን አዘጋጅቻለሁ። መግቢያ ላይ እንዳያችሁት መግቢያ ላይ ያለው ነው። እንግዲህ በእንደዚህ አይነት መልኩ አጽድቼ አምጥቼዋለሁ። በመቀጠል እንግዲህ ሁሉንም ግብአቶች እከታትፍና አዘጋጃቸዋለሁኝ። ቀላል እንደዚሁ ፈጣንና የሚጣፍጥ ምግብ ነው። እንግዲህ ከወደዳችሁት ሰርታችሁ ሞክሩ ትላለሁኝ። ያው እንደተለመደው ሽንኩርታችንን በትንንሹ አድርገን እንከትፋለን። ሁሉንም ሽንኩርቶች በእንደዚህ አይነት መልኩ ከትፌ ካዘጋጀሁ በኋላ በመቀጠል የፓፕሪካዎቹን ግብአቶችም እንደዚሁ ቆንጆ አድርጌ አነሳ አነሳ አድርጌ እከትፋቸዋለሁ። እንግዲህ እንደምትመለከቱት የፓፕሪካ ግብአቱንም በእንደዚህ አይነት መልኩ አነስ አነስ አድርጌ ከትፌ አዘጋጅቼዋለሁ ማለት ነው። በመቀጠል እንግዲህ የማደርገው የነጭ ሽንኩርቱን ግብአት ነው። እሱንም እንደዚሁ ቆንጆ አድርጌ አነስ አድርጌ ጎረድ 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 አድርጌ ከሽንኩርቱ ጋር እንዲመሳሰል አድርጌ እከትፈዋለሁ። በመቀጠል ነጭ ሽንኩርቴን በእንደዚህ አይነት መልኩ ከትፌ ጨርሻለሁ። እንግዲህ እዚህ ጋር እንደምትመለከቱት የቶፉ ግብአት አለኝ። እሱን ደግሞ እንደዚህ አድርጌ ከመክተፍ መክተፍም እንችላለን። እኔ ግን በእንደዚህ አይነት መልኩ አርጌ እቦርሸዋለሁ።
እንደዚህ አይነት መልኩ እንግዲህ አዘጋጅቼዋለሁ። በመቀጠል እንግዲህ ምንድነው የማደርገው? ሽንኩርቱን ጥጄ ማብሰል ብቻ ነው። ወዲያውኑ ክልስ ክልስ ማድረግ ብቻ ነው። በጣም ፈጣንና ቀላል የምግብ አሰራር እንደዚህ የሚጣፍጥ ነው። እንግዲህ ሽንኩርቱን በእንደዚህ አይነት መልኩ ከነጭ ሽንኩርቱ ጋር አድርጌ አንድ ላይ አብስየዋለሁኝ። በመቀጠል ትንሽዬ ግማሽ የሻይ ማንኪያ የሚሆን እርድ ተጠቅሜያለሁኝ። እሱንም ከሽንኩርቱ ጋር አንድ ላይ አዋህደውና የሚያምር color ሰጠዋለሁ። እንግዲህ ቶፉ ስንሰራ በተለያየ መንገድ መስራት እንችላለን። ከሚሰሩት ውስጥ አንዱ ነው ይሄ በእንደዚህ አይነት መልኩ የሰራሁትኝ። በሚቀጥለው በሌላ አሰራር እንደዚህ በ oven ውስጥ አድርጌ ደግሞ ሰርተን እናያለን ማለት ነው። በእንደዚህ አይነት መልኩ ካሳመርኩትና ካበሰልኩት በኋላ በመቀጠል የፓፕሪካ ግብአቱን እጨምረዋለሁ። ከሽንኩርቱ ጋር በእንደዚህ አይነት መልኩ እናዋህደዋለን። ትንሽም ለብ ለብ ካደረግነው በቂ ነው። ብዙም ባይበስል ፓፕሪካው ተመራጭ ነው። በመቀጠል እንግዲህ ቅመማ ቅመሞቹን እጨምራለሁኝ። እንግዲህ እንደ ሁልጊዜ የምጠቀማቸው የቅመማ ቅመሞች እዚህ ጋር white pepper ነጭ ቅመም፣ እንደዚሁም black pepper ጥቁር ቅመም ተጠቅሜያለሁ። ቁንዶ በርበሬ ማለት ነው። እሱን እጠቀማለሁኝ። እዚህ ጋር የተፈጨ ትንሽዬ ነጭ ሽንኩርት ተጠቅሜያለሁኝ። እንደዚሁም ጨው ጨምርና አንድ ላይ አዋህደዋለሁኝ። እዚህ ጋር ጨው ጨምሬያለሁ። አሁን በመቀጠል አንድ ላይ አዋህጄ እንግዲህ ለ2 ደቂቃ ያህል ጠብቅና የቶፉ ግብአት እጨምርበታለሁ። እንደዚሁም ቶፉን ከጨመርኩኝ በኋላ ለ5 ደቂቃ አበስልና እሳቱን አጠፋለሁ ማለት ነው። ለቁርስና ለእራት መመገብ እንችላለን። በተለያዩ መንገድ ስንሰራቸው ደግሞ ለምሳ መጠቀም እንችላለን ማለት ነው። እንግዲህ እዚህ ጋር ለእራት የሚሆን አሰራር ነው የሰራሁትኝ እኔ። ቁርስ ላይ መመገብ እንችላለን። በእንደዚህ አይነት መልኩ ቶፌን ከጨመርኩ በኋላ አንድ ላይ አዋህደዋለሁ። ከሽንኩርቱ ጋር ከፓፕሪካው ጋራ አንድ ላይ አዋህደዋለሁ ማለት ነው። እንግዲህ እንደምትመለከቱት ቆንጆ ሆኖ ደርሶልኛል ማለት ነው። በእንደዚህ አይነት መልኩ ቆንጆ ሆኖ ደርሶልኛል። አሁን በመቀጠል ለምግብነት አቀርበዋለሁኝ። እሳቱን አጥፍቻለሁ። በዚህ ሰዓት እንግዲህ ከ5 እስከ 7 ደቂቃ ባለው ውስጥ እናበስላቸዋለን። በመቀጠል በእንደዚህ አይነት መልኩ ለምግብነት አዘጋጅቼዋለሁ ማለት ነው። ስራዬን ከወደዳችሁት ቤተሰብ like፣ እንደዚሁም ሀሳባችሁን comment ላይ በመግለጽ አዲስ የሆናችሁ ደግሞ ስራውን ከወደዳችሁት ቤተሰብ ሁኑ። Subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ እላለሁ። በሌላ የምግብ አሰራር እስከምንገናኝ መልካም ጊዜና መልካም የስራ ሳምንት ይሁንላችሁ እያልኩ እሰናበታለሁኝ። Bye bye።